ምዕራፍ 4። የቀዓት ልጆች ተግባር። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ከሌዊ ልጆች መካከል በየወገናቸው በየአባቶቻቸው ቤቶች የቀዓት ልጆች ለዩአቸው። ከ25 ዓመት ጀምሮ እስከ 50 ዓመት ድረስ በምስክሩ ድንኳን ይሠሩ ዘንድ ለአገልግሎት የሚገቡበትን ሁሉ ትለያለህ። በምስክሩ ድንኳን በቅድስተ ቅዱሳኑ ዘንድ የቀዓት ልጆች ሥራ ይህ ነው። ሰፈሩ በተነሣ ጊዜ አሮንና ልጆቹ ገብተው የሚሸፍነውን መጋረጃ ያወርዳሉ። የምስክሩንም ታቦት ይጠቀልሉበታል። በላዩም የአቆስጣውን ቁርበት መሸፈኛ ያድርጉበት። ከእርሱም በላይ ሁለንተናው ሰማያዊ የሆነ መጎናጸፊያ ያግቡበት፣ መሎጊያዎችንም ያግቡበት። በኅብስተ ገጹ ገበታ ላይም ሰማያዊ መጎናጸፊያ ይዘርጉበት። በእርሱም ላይ ወጭቶችን፣ ጭልፋዎችንም፣ ጽዋዎችንም፣ ለማፍሰስም መቅጃዎችንም ያድርጉበት። ሁልጊዜም የሚኖር ኅብስት በእነርሱ ላይ ይሁን። በእነርሱም ላይ ቀይ መጎናጸፊያ ይዘርጉ። በአቆስጣውም ቁርበት መሸፈኛው ይሸፍኑት። መሎጊያዎችንም ያግቡ። ሰማያዊንም መጎናጸፊያ ይውሰዱ። የሚያበሩባትንም መቅረዝ፣ ቀንዲሎቿንም፣ መኮስተሪያዎቿንም፣ የኩስታሪ ማድረጊያዎቿንም፣ እርሷንም ለማገልገል የዘይቱን ማሰሮዎች ሁሉ ይሸፍኑ። እርሷንና ዕቃዎቿን ሁሉ በአቆስጣውን ቁርበት መሸፈኛ ውስጥ ያድርጉ፣ በመሸከሚያውም ላይ ያድርጉት። በወርቅም መሠዊያው ላይ ሰማያዊውን መጎናጸፊያ ይዘርጉበት፣ በአቆስጣም ቁርበት መሸፈኛ ይሸፍኑት። መሎጊያዎቿንም ያግቡ። በመቅደስም ውስጥ የሚያገለግሉበትን የማገልገያውን ዕቃ ሁሉ ይውሰዱ። በሰማያዊውም መጎናጸፊያ ውስጥ ያስቀምጡ። በአቆስጣም ቁርበት መሸፈኛ ይሸፍኑት፣ በመሸከሚያውም ላይ ያድርጉት። አመዱንም ያስወግዱ። መክደኛውንም በመሠዊያው ላይ ያድርጉ። ሐምራዊንም መጎናጸፊያ ይዘርጉበት። የሚያገለግሉበትን ዕቃውን ሁሉ፣ ማንደጃዎችን፣ ሜንጦዎችንም፣ ጽዋዎችንም፣ ድስቶችንም፣ መክደኛዎችንም፣ የአመድ ማፍሰሻዎችን፣ የመሠዊያውን ዕቃ ሁሉ ያስቀምጡበት። በእርሱም የአቆስጣን ቁርበት መሸፈኛ ይዘርጉ። መሎጊያዎችንም ያግቡ። ሐምራዊንም መጎናጸፊያ ወስደው ማስታጠቢያውንና ማስቀመጫውን ይሸፍኑት። በአቆስጣው ቁርበት መሸፈኛ ውስጥም አድርገው በመሸከሚያዎቹ ላይ ያኑሩት። አሮንና ልጆቹ መቅደስንና የመቅደስን ዕቃ ሁሉ ሸፍነው ከጨረሱ በኋላ፣ ሰፈሩ ሲነሣ የቀዓት ልጆች ሊሸከሙት ይገባሉ። እንዳይሞቱ ግን ንዋየ ቅድሳቱን አይንኩ። በምስክሩ ድንኳን ዘንድ የቀዓት ልጆች ሸክም ይህ ነው። የካህኑም የአሮን ልጁ አልዓዛር በመብራቱ ዘይት በጣፋጩም ዕጣን ላይ ሁልጊዜም በሚቀርበው የእህሉ ቁርባን በቅባቱም ዘይት ላይ ሹሙ ነው። ድንኳንን ሁሉ በእርሱም ውስጥ ያለውን ሁሉ መቅደስንና ዕቃውን ይጠብቃል።
እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገራቸው።
የቀዓትን ወገኖች ነገድ ከሌዋውያን መካከል አታጥፏቸው። ነገር ግን ወደ ቅድስተ ቅዱሳኑ በቀረቡ ጊዜ በሕይወት ይኖሩ ዘንድ እንጂ እንዳይሞቱ እንዲሁ አድርጉላቸው። አሮንና ልጆቹ ይግቡ። ከእነርሱም ለእያንዳንዱ ሰው ሥራውንና ሸክሙን ያዘጋጁ። ነገር ግን እንዳይሞቱ ንዋየ ቅድሳቱን ለድንገት እንኳን ለማየት አይግቡ። የጌድሶን ልጆች ተግባር። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የጌድሶን ልጆች ከመጀመሪያው ጀምረህ በየአባቶቻቸው ቤቶች በየወገኖቻቸው ቁጠራቸው። የምስክሩ ድንኳን ሥራ ይሠሩ ዘንድ ለአገልግሎት የሚገቡትን ሁሉ ከ25 ዓመት ጀምሮ እስከ 50 ዓመት ድረስ ቁጠራቸው። የጌድሶን ወገኖች ሥራ በማገልገልና በመሸከም ይህ ነው። የድንኳኑን መጋረጃዎች፣ የምስክሩንም ድንኳን፣ መደረቢያውን፣ በላይም ያለውን የአቆስጣውን ቁርበት መደረቢያ፣ የምስክሩንም ድንኳን ደጃፍ መጋረጃ፣ የአደባባይንም መጋረጃ፣ በምስክሩ ድንኳን ዙሪያ ያለውን የአደባባይን ደጃፍ መጋረጃ፣ ለማገልገልም የሚሠሩበትን ዕቃ ሁሉ ይሸከሙ፣ በዚህም ያገልግሉ። የጌድሶን ልጆች አገልግሎት ሁሉ በተራቸውንም ሁሉ በሥራቸውንም ሁሉ በአሮንና በልጆቹ ትእዛዝ ይሁን። በስማቸውና በተራቸውም ትቈጥራቸዋለህ። የጌድሶን ልጆች አገልግሎት በምስክሩ ድንኳን ዘንድ ይህ ነው። ከካህኑ ከአሮን ልጁ ከኢታምር እጁ በታች ይሆናሉ። የሜራሪ ልጆች ተግባር። የሜራሪንም ልጆች በየወገናቸው በየአባቶቻቸውንም ቤቶች ቍጠራቸው። የምስክሩ ድንኳን ሥራ ይሠሩ ዘንድ ለአገልግሎት የሚገቡትን ሁሉ ከ25 ዓመት ጀምሮ እስከ 50 ዓመት ድረስ ቍጠራቸው። በምስክሩ ድንኳን ዘንድ ባለው አገልግሎታቸው ሁሉ የድንኳኑን ሳንቆች፣ መወርወሪያዎችንም፣ ተራዳዎችንም፣ እግሮችንም፣ መሸፈኛዎችም፣ መቀመጫዎችም፣ የምስክሩ ድንኳን ደጃፍ መጋረጃ፣ በዙሪያውም የሚቆሙ የአደባባይ ምሰሶዎች፣ እግሮቹም፣ የአደባባዩ ደጃፍ መጋረጃ ምሰሶዎች፣ እግሮቻቸውም፣ ካስማዎችም፣ አውታሮችም፣ ዕቃዎችንና ማገልገያዎቹ ሸክማቸው ነው። የሚጠብቁትንም የሸክማቸውንም ዕቃ ሁሉ በየስማቸው ቍጠሩ። በምስክሩ ድንኳን ዘንድ ባለው ሥራቸው ሁሉ የሜራሪ ልጆች ወገኖች አገልግሎት ይህ ነው። እነርሱም ከካህኑ ከአሮን ልጁ ከኢታምር እጁ በታች ይሆናሉ። የሌዋውያን ቈጠራ። ሙሴንና አሮንም የእስራኤልም አለቆች የቀዓት ልጆች በየወገናቸው በየአባቶቻቸው ቤቶች ቍጠሩአቸው። በምስክሩ ድንኳን ውስጥ ይሠሩ ዘንድ ወደ አገልግሎት የገቡትን ሁሉ
ከ25 ዓመት ጀምሮ እስከ 50 ዓመት ድረስ ያሉትን ቈጠሩአቸው።
በየወገናቸውም ከእነርሱ የተቈጠሩት 2750 ነበሩ። እግዚአብሔር በሙሴ እጁ እንዳዘዘ ሙሴና አሮን እንደ ቈጠሩአቸው በምስክሩ ድንኳን ውስጥ ያገለግሉት ዘንድ የሚገቡት ሁሉ የቀዓት ልጆች ቁጥር ይህ ነው። የጌድሶንንም ልጆች በየወገናቸው በየአባቶቻቸውም ቤቶች በምስክሩ ድንኳን ውስጥ ይሠሩ ዘንድ ለአገልግሎት የገቡት ከ25 ዓመት ጀምሮ እስከ 50 ዓመት ድረስ ያሉትን ቈጠሩአቸው። ቁጥራቸውንም በየወገናቸው በየአባቶቻቸው ቤቶች 2650 ነበር። እግዚአብሔርም በሙሴ እጁ እንዳዘዘ ሙሴና አሮን የቈጠሩአቸው በምስክሩ ድንኳን ውስጥ ያገለገሉት ሁሉ የጌድሶን ልጆች ቁጥር ይህ ነው። የሜራሪንም ልጆች ወገኖች በየወገናቸው በየአባቶቻቸውም ቤቶች በምስክሩ ድንኳን ውስጥ ወደ አገልግሎት የገቡት ሁሉ ከ25 ዓመት ጀምሮ እስከ 50 ዓመት ድረስ ያሉትን ቍጠራቸው። ቁጥራቸውንም በየወገናቸው በየአባቶቻቸውም ቤቶች 3200 ነበረ። እግዚአብሔርም በሙሴ እጁ እንዳዘዘ ሙሴንና አሮን የቈጠሩአቸው የሜራሪ ልጆች ወገኖች ቁጥር ይህ ነው። በየወገናቸውና በየአባቶቻቸው ቤቶች ከሌዋውያን የተቈጠሩት ሁሉ ሙሴና አሮን የእስራኤልም አለቆች የቈጠሩአቸው በምስክሩ ድንኳን ውስጥ ሥራውን ለመሥራትና ዕቃውን ለመሸከም የገቡት ሁሉ ከ25 ዓመት ጀምሮ እስከ 50 ዓመት ድረስ ያሉት ከእነርሱም የተቈጠሩ 8580 ነበሩ። እንደ እግዚአብሔር ትእዛዝ እያንዳንዳቸው በአገልግሎታቸውና በየሸክማቸው በሙሴ እጁ ተቈጠሩ። እግዚአብሔር ሙሴን እንዳዘዘ እንዲሁ በእርሱ ተቈጠሩ።